ይቅርታ እጠይቃለሁ አርፍጃለሁ። በጣም ከልብ ይቅርታ። ያው አቤል ሙሉጌታ በጣም ድንቅ አቅም ካላቸው ኢትዮጵያ ውስጥ ካሉ አሉ የተባሉ የድምፃውያንና ግጥምና ዜማ ደራሲ አንዱ ነው። የግጥም እይታዎቹ፣ የዜማዎቹ ቅርጽ በጣም የተለየ የራሱ አይነት ድምጽ ያለው በጣም ትልቅ፣ እኔ በግሌ በጣም የማደንቀው፣ በጣም የምወደው በጣም ትልቅ ድምፃዊ ነው። ትልቅ አርቲስት ነው። ስለዚህ ከእሱ ጋር በመስራቴ በጣም ትልቅ ኩራት ይሰማኛል። ምክንያቱም ከእሱ ጋር በጣም መስራት እፈልግ ነበር። ስለዚህ አጋጣሚ ለምፈልገው ነገር አጋጣሚ ጥሩ አጋጣሚ ሆኖ አግኝቼዋለሁ። በጣም ጥሩ ጊዜ ነበረን። በጣም ተነጋግረን የተመካከርን በመልካም ጊዜያትን አሳልፈናል። ያው በዛው ደግሞ በጣም ቆንጆ ቆንጆ ስራዎችን ሰርተናል። ከኔ ውጪ የሰራኋቸው ስራዎችንም ሰምቻለሁ። በጣም ቆንጆ ናቸው። ያው አቤል ሙሉጌታ፣ አብርሽ አለ፣ አብርሃም ኪዳኔ፣ ታምሩ አማረ፣ ሌላም ተጨማሪ ሶስት ሶስት ሰርተናል። እኛ ሌሎች ተጨማሪ ደግሞ ሙዚቀኞችም ብዙ ጎበዝ ጎበዝ ሙዚቀኞች ተሳትፎበታል። በጣም ቆንጆ አልበም እየሰራ ነው። እኔ በበኩሌ በጣም የሰሯቸውን ስራዎችም ሌሎችንም በጣም ወድጃቸዋለሁ። ህዝብም እንደሚወደው በጣም ሙሉ ተስፋ አለኝ። በጣም ቆንጆ አልበም ነው የሰራው። ስለዚህ እዚህ አልበም ላይ በመስራቴ በጣም እጅግ ኩራትና ደስታ ይሰማኛል። በዚሁ አጋጣሚ ደግሞ እንኳን ደስ አለህ ልለው እፈልጋለሁ። የድካሙ ፍሬ ያው ዛሬ የሚያይበት ነው። ዛሬ አልበም ይወጣል። እንደዚህ ተደክሞበት ብዙ ለፍቷል። እንግዲህ ህዝብ ለህዝብ ሲወጣለት ትልቅ እረፍትም ደስታም ነው። ስለዚህ እኔ እንኳን ደስ አለህ ለማለት እመርጣለሁ። ጋሽ ዳዊት በጣም ያው አብረን እዚህ ስለሆንን በጣም ደስተኛ ነኝ። አመሰግናለሁ። እዚህ ከኛ ጋር ስለተገኘ አመሰግናለሁ። እናንተም በጣም።
ሚኪ ሀሳብ።
እሺ፣ አመሰግናለሁ። ከሁሉ ነገር በላይ እግዚአብሔር ይመስገን ለዚህ ቀን ያደረሰን። በጣም የለፋበትን ለብዙ ጊዜ የደከመበትን ነገር ወደ ፍሬ ተቀይሮ ማየት በጣም ትልቅ ነገር ነው። ግን አንድ አደራ ማለት የምፈልገው ነገር አለ። ምንድነው? እንደ ወዳጅም እንደ ጓደኛም ከአቤል ጋር ባለፉት ጊዜያቶች በጣም ብዙ ልፋት፣ ድካም እንዳሳለፈ እረዳለሁ። ግን እዚህ ያላችሁትን ሰዎች አደራ ማለት የምፈልገው ምንድነው? ከዚህ ሁሉ ድካምና ልፋት በኋላ አንድ ቅንነት የሚፈልግ ነገር ያለ ይመስለኛል። የሁላችሁም ለህዝብ ተደራሽ እንዲሆን ይህን ስራ የማድረግ ኃላፊነት የሚዲያ አካላት ይመስለኛል እና ይሄን አደራ ማለት እፈልጋለሁ። ሁሉም በየድርሻው ህዝቡ ጋር እንዲደርስና።